يا الله الله يا الله الله يا الله.
بسم الله الرحمن الرحيم. الحمد لله رب العالمين المتفضل على عباده بجلائل النعم ودقائقها، والصلاة والسلام على سيد المرسلين نعمة الله الكبرى ورحمته للخلائق أجمعين، وبعد. السلام عليكم ورحمة الله تعالى وبركاته.
وعليكم السلام.
إن شاء الله.
أعوذ بالله من الشيطان الرجيم. ويكلم الناس في المهد وكهلا ومن الصالحين. قالت رب أنى يكون لي ولد ولم يمسسني بشر. قال كذلك الله يخلق ما يشاء إذا قضى أمرا فإنما يقول له كن فيكون.
إذ قالت الملائكة يا مريم፣ ለመርየም የተላለፈ መልእክት ነው። ኢልሃም ለመርየም አላህ አስተላልፎላቸዋል። ምን አሏቸው ለመርየም? إن الله يبشرك بكلمة منه፣ ከአላህ የሆነ ራሱ ከሊማ የሆነ ተአምር፣ የአላህን ተአምር የሚያሳይ የሆነ ልጅ ትሰጫለሽ። ደግሞ ስሙ መሲህ ዒሳ ብኑ መርየም የሚባል፣ መሲህ ማለት መሺህ ነበር። ያው ሙባረክ የሆነ አባት ስለሌላቸው ዒሳ ብኑ መርየም ተብለው ይጠራሉ። وجيها في الدنيا والآخرة፣ በዱንያም በአኺራም፣ ዱንያም ላይ ነቢይ ሆነው የውመል ቂያማም በሸፋአ ክብር ያላቸው አላህ ዘንድ ሙቀረብ የሆኑ ልጅ አለ። ويكلم الناس في المهد وكهلا። كذلك የነቢዩላህ ዒሳ ንግግር ገና ሕፃን ሁነውም እያለ ትልቅ ዕድሜ ላይ ከ30 ዓመት በላይም ሁነው የማይዛባ፣ መጀመሪያውንም ስለ ተውሂድ ያስተምሩ ነበር። ትልቅም ሁነው ስለ ተውሂድ የሚያስተምሩ የሆኑ፣ ومن الصالحين ከነቢያቶች የሆነ ወይም ዘራቸው من الصالح ናቸው ብሎ አላህ ለመርየም ሲነግራቸው ስለ ነቢዩላህ ዒሳ መወለድ፣ قالت رب أنى يكون لي ولد ولم يمسسني بشر። ይሄ እንግዲህ ያው እንደሚታወቀው በተለምዶ እንደምናየው ሴቶች ለመውለድ ባል አግብተው ከባል ጋር የሚደረግ ግንኙነት አድርገው ነበርና እሷ ደግሞ ምንም አላገባሁም ወንድ አልነካኝምና እንዴት ልጅ በይህ መልኩ ሊሆን ይችላል የሚል፣ ልክ ዘከርያ በእርጅና ሰዓት እንዴት ይሆናል እንዲያሉት፣ قال كذلك الأمر كذلك ተባሉ። መርየም ነገሩ እንዲህ ነው። አሁንም ቢሆን አግብተሽ ሳይሆን ሰበብ አባት የሚሆን ተገይቶ ሳይሆን እንዲሁ እንደሆንሽ ልጅ ይወለዳል። الله يخلق ما يشاء፣ አላህ የፈለገውን ይፈጥራል። ሲፈልግ በሰበብ ይፈጥራል። ከወንድና ከሴት ሊያረግ አላህ እንደሚያሳየን ይፈጥራል። ሲፈልግ ከወንድ ብቻ ይፈጥራል፣ እንደ ሐዋ። ሲፈልግ ደግሞ ካላባትም ካለእናትም፣ ሲፈልግ ከአንቺ እንዲሁ ካላባት ይፈጥራል። እንደ አጠቃላይ إذا قضى أمرا፣ አላህ አንድ ነገር መፈጸሙን ሲፈልግ فإنما يقول له كن فيكون። ያው አንድ ነገር አላህ እንዲሆን ከፈለገ መሆን ብቻ ነው። ይሄ كلمة الكن ይኖራል ማለትን ሳይሆን አላህ አንድ ነገር እንዲሆን ከፈለገ ውጣ ውረድ የሌለበትም። እንደ ሰው ልጅ ይሄን አርጌ፣ ይሄን አሳክቼ፣ ይሄን በይ ሰርቼ እንዲህ የሚል ጌታ ሳይሆን የእሱ ኢራዳው ብቻ بعلمه الأزلي بإرادته الأزلي ነገራቶች እንዲሆኑ ከፈለገ ይሆናሉ እንጂ ከመሆን የሚያስቀራቸው ነገር የለም ብሎ ለመርየም ደረሳቸው። ደግ።
ويعلمه الكتاب والحكمة والتوراة والإنجيل ورسولا إلى بني إسرائيل أني قد جئتكم بآية من ربكم أني أخلق لكم من الطين كهيئة الطير فأنفخ فيه فيكون طيرا بإذن الله وأبرئ الأكمه والأبرص وأحيي الموتى بإذن الله وأنبئكم بما تأكلون وما تدخرون في بيوتكم إن في ذلك لآية لكم إن كنتم مؤمنين.
እና ቀድሞ ስለ ነቢዩላህ ኢሳ ሲነገራቸው ወዩዓሊሙሁ ልኪታበ ኪታብ በጣም ኸጥን ጀሚል ነበራቸው፣ መጽሐፍም ያስተምሩ ነበርና መጽሐፍም የሚችል የሆነ ብሎ ለነቢዩላህ ኢሳ ይሄ አንዱ ትልቅ ክብር ትልቅ እውቀትም ስለሆነ ወዩዓሊሙሁ ልኪታበ ወልሕክመተ ዒልመ ናፊዕ ሁሉ ጥበብ ሕክማ ይባላል። ኢሳ ብሎ ማለት ምን አይነት ሰው ናቸው? መጽሐፍ የሚችሉ ጥበብን የተሰጡ የሆኑ ከዛሊከ ወተውራተ ለነቢዩላህ ሙሳ የተሰጡትንም ተውራት ወልኢንጂላ ከዛሊከ ለሱም የተሰጡትን ኢንጂልንም የሚያውቅ የሆነ ወዩዓሊሙሁ ልኪታብ ወይም አምነው ማንኛውን ኪታብን የሚያውቁ የሆነ ማለት ያው ማንኛውን መጽሐፍ ነው። አልኪታብ የሚለውን ለኪታብ ካደረግነው አተውራት ወልኢንጂል ተኽሲስ በዕደ ተእሚም ሊሆን ነው። ግን ብዙዎቹ ሙፈሲሮች የሄዱበት ምንድን ነው? ወዩዓሊሙሁ ልኪታበ ማለት ኪታባን በጣም ኸጦን ጀሚል ነበራቸውና በጣም ጽሁፍ ይችሉ ነበር ይባላል። ዒልመ ናፊዕን ማንኛውንም ይናገራሉ። ተውራትንም ኢንጂልንም የሚያውቅ የሆነ ልጅ ነው። ተውራትንም ኢንጂልንም የሚያስተምር የሆነ ልጅ ነው አንቺ የምትወልጂው ተባሉ። ከዛሊከ ይህንን ሲሰጡ ቃኢለን ምን ይላሉ? ወረሱለን ኢላ በኒ እስራኤል ለነቢዩላህ ኢሳ ከተሰጣቸው ማዕረግ አንዱ ረሱልነት ነውና ረሱል ናቸው ወደ በኒ እስራኤል ወደ ያዕቁብ ዝርያዎች የሚላክ የሆነ ልጅ ነው የምትሰጪው። ቃኢለን ምን ይላሉ? أني قد جئتكم بآية من ربكم ይሏቸዋል። እኔ ነቢይ ለመሆኔ ከአላህ የተሰጠኝ ተአምር አለ። ከዚሁ ሲጀምሩ እንግዲህ أني قد جئتكم بآية አየት ያሉት ተአምራቱን ነው። ነቢዩላህ ኢሳ ያሳዩት ተአምር من ربكم ነው ያሉት። ከኔው ነው ሳይሆን ከዚሁ ሲጀምሩ የተአምሩ ከናንተ ኻሊቃችሁ የእሱም ኻሊቅ ነው፣ የሁሉም ኻሊቅ ነው። ግን እዛው ሙኻጦብ ለሚያደርጓቸው ሰዎች بآية من ربكم እናንተን ከፈጠረ ጌታ አላህ ተአምር ሰጥቶኛል፣ ተአምር እንዲያሳይ አድርጎኛል። ከዛ ከሰጣቸው የተወሰነውን ሲዘረዝሩ ምን አሉ? أني بأني أخلق لكم من الطين كهيئة الطير ዝም ብሎ ከጭቃው በአዋፋቶች ቅርጽ አድበልብለው ይሰሩትና فأنفخ فيه ያን ከፈጣ እንትን ካሉ በኋላ ከዛ ቱፍታ فأنفخ فيه ነፍኽ ያስተላልፉበታል። ካስተላለፉት ያንን ነፍኽ ሲያረጉበት እፍ ሲሉበት ብቻ فيكون طيرا ከዛ በራሪ ይሆናል። ጭቃ ነው ከጀማዳት ዝም ብለው على صورة እንትን አድርገው ጧኢር አድርገው በአዋፋቶች ቅርጽ ያረጉታል። ካረጉት በኋላ ዝም ብሎ የሚሉበት እንግዲህ ቱፍታ እንደማለት ነውና فأنفخ فيه መጀመሪያውም ሰውም በነፍኽ ስለተገኙ ነው። فيكون طيرا بإذن الله ምናሉ እነዚህም በራሪዎችን እኔ ፈጠርኩ እያሉ አይደለም። ከአላህ ለመሰጠታቸው ይህን ተአምር ማሳየታቸው በአላህ ኢራዳ በአላህ ቁድራ እንደሆነ فيكون طيرا بإذن الله አሉ። ይህም ብቻ አይደለም ደግሞ وأبرئ الأكمه أكمه ብሎ ማለት ቅዱም ሳይኖር ዝም ብሎ ዲፍን ቅል መስሎ አይን ሳይኖራቸው ምንም የሚናገሩበት አፍ ሳይኖራቸው ይፈጠራሉ። ልክ ያንን አፍ ቀደው እንዲናገር ምላስ ኑሮ አለመናገር ራሱን የቻለ ነው። ጭራሽ እንደዛም ሳይሆኑ አይናቸውም ዝም ብለው በቃ ልሙጥ ሆኖ የሚፈጠሩትንም ይቀዱለታል፣ አይን ያረጉለታል፣ ያያል። ያ ዱዲያ የነበረው እንዲናገር ያደርጉታል። ሁለተኛ በረስ የሚባለው በሽታ ደግሞ ለሁሉም በወቅቱ ለነበሩ ሐኪሞች በጣም አስቸጋሪ ነው። የቆዳ በሽታ አሁንም በጣም አስቸጋሪ በሽታ ነውና እሱም ያንንም ደግሞ ያድናሉ። ይሄ እንግዲህ በህይወት ያለን ማስተካከል ሲሆን፣ ሌላው ደግሞ ማንም ሐኪም ሊያደርገው የማይችለው አንድ ሰው ህይወቱ ካለፈ በኋላ ከሞተ በኋላ ሕያው አድርጎ መቀስቀስ በጣም አስቸጋሪ ስለሆነ وأحيي الموتى እንዲሁም ሙታኖችንም እቀሰቅሳለሁ። ወደ አራት ሰዎች ከሞቱ በኋላ ሕያው እንዲሆኑ አድርገዋቸዋል ነቢዩላህ ኢሳ። ግን ይህንንም ሲያደርጉ ምን አሉ? አሁንም وأحيي الموتى بإذن الله። ይህን የሚደጋግሙት ለምንድን ነው? ይህን ሲያሳዩ አሁን እንደሚሉት ኢላህ ነው፣ ኢብነል ኢላህ ነው፣ ጌታ ነው፣ የጌታ ልጅ ነው፣ በራሱ መክለቅ ይችላል እንዳይሉ فيكون طيرا بإذن الله وأبرئ الأكمه والأبرص وأحيي الموتى بإذن الله አሏቸው። ይህም በአላህ ፍቃድ ነው፣ እኔ ሰበብ ነኝ እንጂ ይህም ሁሉ የሚያደርገው አላህ ነው፣ ሙአሲሩ አላህ ነው አሉ። ጧኢሮቹንም እንደዛ አድርገው እንዲበሩ ያደርጓቸዋል። ባይሆን እሱ ከሰው አይን ሰወር ካሉ በኋላ ወዲያውኑ ወርቀው ይሞታሉ እንጂ እንደዚህ ታለሰብ አላህ ዝም ብሎ የፈጠራቸው በነቢዩላህ ኢሳ እጅ እንዳልተፈጠሩት ወፎች የሚኖሩ የሚራቡ አይደሉም። በረው ወዲያውኑ ይጠፋሉ። እነሱ ያው ወደ ጭቃነታቸው ይቀየሩ፣ ምን የሚበሉ ይወርቃሉ። ዞሮ ዞሮ እንደው ለሰው ብቻ ሲያውዝህ ላይ የጭቃ ነበር፣ ምንም ደም የሌለው አጥንት የሌለው፣ ያ ግን ዝም ብሎ በሶ ነፍኽ ብቻ ተነስቶ ሲበር ሲያው ይሄ ከአላህ የተሰጠ ተአምር ነው። ይሄ በረሶ አክመሁ በራሱ በጣም የአላህን ተአምር የሚያሳይ አላህ ለነቢዩላህ ኢሳ የሰጠወትን ትልቅ ሙዕጂዛ የሚያሳይ ነበር። ይህን ሲያዩ ምን አሉ? አይ ይሄ ሲህር ነው፣ ቢያንስ የሞተውንም የቀሰቀሰ አስመስለህ ነው፣ ይህንም ሳይሽር ያው መቼም በሲሕርህ ነው ሲሏቸው፣ አይ ሲህር አይደለም የማይገባው እንደሞ ምን አሏቸው? وأنبئكم بما تأكلون وما تدخرون። እሺ እናንተ በልታችሁ የመጣችሁትንም ከፈለጋችሁ ነግራችኋለሁ አሉ። እያንዳንዱ ሰው አንተ ዛሬ ቁርስህን እንዲህ ዳቦ ነው የበላኸው፣ ምንድን ነው የበላኸው፣ እንደዚህ አይነት ወጥ ነው የበላኸው ብለው በልቶ የመጣውን ሁሉ ይዘረዝራሉ። ይሄ ብቻ በልቶ የመጣውን አይደለም፣ ደብቆ ያስቀመጡትን ደግሞ ቤታቸው ራሱ አንተ እንዲህ አይነት ቅቤ ይህ ቦታ ላይ በእንዲህ አይነት እቃ አስቀምጠሃል፣ አንተ ማር አስቀምጠሃል፣ አንተ ይህን ያህል እንግዲህ ጤፍ አለ ባይባልም ዞሮ ዞሮ በዛን ሰዓት ይጠቀሙት የነበረውን ቤት ይህን ያህል አስቤዛ ሟልተሃል ብለው ይናገራሉ። ህፃናቶቹን ሀታ ሲያስተምሩ በጣም ኪታባ የሚችሉ ነበርና ሂደው ለወላጆቻቸው ሲነግሩ ለካ እንዲህ አይነት ተአምር ያለው ከአላህ የተላከ ረሱል የሆነ ሙዕጂዛ የሚያሳይ ነብይ ነው ብለው እንዲያምኑ ለእያንዳንዶቹ ልጆች እናት እንዲህ አይነት ቦታ እንዲህ አይነት ነገር አስቀምጣለች፣ እንዲህ አይነት ቅቤ አለ፣ እንዲህ አይነት ጣፋጭ አለ ይላሉ። ልጆች ደግሞ እዛ ሄደው እናት ያምጪ ይላሉ። ኧረ የለም ቢሏቸው የለም ተነግረናል ይላሉ። ያኔ ግዴታ አስወጥተው ለልጆች ይሰጣሉና ይሄ የአላህን ተአምር የሚያሳዩበት አላህ ያሳወቀውን ነበር። በኋላ ሲመረሩ እንዲያውም ምን አደረጉ? ሁሉም አደመና እዛ ሄዶ ሁሉን ነገር እየነገረ ልጆቻችን መጥተው እያስቸገሩ ነውና ወደ እሱ መላክ የለብንም ብለው አስቀሯቸው። አይ ብናስቀራቸው ደግሞ በየቤታችን እየመጣ አሁንም አንጡ ይላል አሏቸው። ምን እናድርግ? አንድ ባዶ ቤት ፈለጉና ህፃናት የተባለን ሰብስበው እዛ አስገቧቸው። ልጆች እዛ ተሰብስበው እሶም ልጆችን ያስተምሩ ስለነበረ መጥተው አንጡ ልጆች ሲሏቸው የሉም አሏቸው። ያው ይታያቸው ስለነበር እዛ ውስጥ ያሉት ምንድን ናቸው? ይንጫጫሉ። ሰብስባችሁ እዛ ቤት አስገብታችኋል ማለት ነው አሏቸው። ሲሏቸው አይ አይደሉም። እንግዲያ ምንድን ናቸው? ዝንጀሮች ናቸው አሉ። ፈለየኩን ከዛሊክ አሉ። እሺ ይሁንላችሁ አሏቸው። ሄደው ሲከፍቱ ያ ልጅ ሁሉ ዝንጀሮ ሆኗል ዘመን። ከዛ በኋላ በቃ ይሄን ሰው አልዘለቅነውም ብለው ወደ ግድያ አደሙ። ደግሞ አሁንም ይህን ያደረገ ሌላ ችግር ይመጣብናል ሳይሆን ይህም ሌላ ችግር ሊያስከትል ነው። እንግዲህ ይህን ሰው መግደል አለብን ብለው ወደ መግደል ምክር ገቡ። ያም አያዋጣም። አላ ኩሊ ሃል ወኡነቢኡኩም ቢማ ተእኩሉን ወማ ተደኺሩነ ፊ ቡዩቲኩም ኢነ ፊ ዛሊክ ይህም በማድረጌ አሉ። ያን በራሪ እንደዛ እንዲበር በማድረጋቸው፣ አስቸጋሪ የሆነን በሽታ እንዲድን በማድረጋቸው፣ የሞተን ለስንት ዓመት የቆየን ወደ አራት ሰው ሲቀሰቅሱ እንዲያውም እነዚህ ሰሞኑን የሞቱ ናቸው ጨርሰው ሩሃቸውም ላይሞት ይችላል፣ በጣም ቀደምት የሞቱትን ቀስቅስልን ብለው ከ1000 ዓመት በላይ የቆየ ሰው ሁሉ ቀስቅሰውላቸዋል። እና إن في ذلك ይሄ ተአምር ይሄን በማየታችሁ لآية لكم ለእናንተ ተአምር ነው፣ እኔ ከአላህ የተላኩ ለመሆኔ إن كنتم مؤمنين እናንተ አማኞች ከሆናችሁ ማለት በተአምር አይታችሁ እውነትን ተረድታችሁ ለማመን ዝግጁ ከሆናችሁ ይህ ሁሉ ትልቅ ምልክት ነው ኢስላም ሐቅ ለመሆኑ እኔ ከአላህ የተላኩ ነቢይ ለመሆኔ አሏቸው። ደግሞ ይህም ብቻ ሳይሆን
ومصدقا لما بين يدي من التوراة ولأحل لكم بعض الذي حرم عليكم وجئتكم بآية من ربكم فاتقوا الله وأطيعون.
ومصدقا لما بين يدي ካሁን በፊት የነበረውንም ሙሰዲቅ ነኝ ማለት እኔ አዲስ ያመጣሁ ተአምር ሳይሆን ካሁን በፊት የነበረውን በነቢዩላህ ሙሳ የነበረውን እውነት ነው፣ ሐቅ ነው። አንድ ሰው ባጢል ከያዘ ከዛ በፊት የነበረውን ሐቅ አጥላልቶ ያንን ተቃውሞ አዲስ ነገር ከፈጠረ አይ አንተ አዲስ ነገር የሌለ ነው ያመጣኸው አንቀበልህም ሊባል ይችል ነበረ። ግን ሙሰዲቅ ነኝ لما بين يدي من التوراة፣ ተውራት የአላህን ወሕዳንያ ይናገራል። ነቢዩላህ ሙሳ ያስተምሩ ነበር። ዒሳም ያንን ነው የደገሙት። ከዛሊከ ረሱልም ሲመጡ ያንን ነው የደገሙት። ስለዚህ እንዳይቀበሉ የሚያደርግ ምንም ምክንያት የለም። ومصدقا لما بين يدي من التوراة፣ ሌላ ولأحل لكم بعض الذي حرم عليكم፣ በእነሱ ጥፋት ሰበብ በነቢዩላህ ሙሳ ጊዜ ብዙ የተከለከሉ ነገሮች ነበሩ። እንደዚህ ሞራ ነገሮች ተከልክለዋል። እንደ አሳ ያለ መብላት አልተፈቀደላቸውም። የግመል ስጋ ሁሉ ተከልክለው ነበርና ያ ደግሞ አሁን በነቢዩላህ ኢሳ ጊዜ ያ ተነስኾ የተፈቀደ እንዲሆን አድርገዋልና ولأحل لكم بعض الذي حرم عليكم ማለት مصدق لما بين يدي من التوراة፣ ካሁን በፊት በተውራት የነበረውን እውነተኛ መሆኑን እኔም ደግመዋለሁ፣ ያ ሐቅ መሆኑን እናገራለሁ ብለው በተውራት የተከለከለውን አሁን ኢንጂል ላይ ደግሞ የተፈቀደ ነው ማለታቸው ከዛ ጋር የሚጻረር አይደለም። በአስለ ተውሂድ ማንኛውም ነቢይ አንድ ናቸው። ኢሳ የነቢዩላህ ሙሳን ነቢይነት የነቢዩላህ ሙሳን አስተምሮት እውነት መሆኑን ያረጋግጣሉ። ሙሳም ከሱ በፊት የነበረውን ረሱል ዓለይሂ ሰላቱ ወሰላም የኢሳንም የሙሳንም ከዛ በፊት የነበሩትም ነቢያቶች እውነትነት አስለ ተውሂድን ያረጋግጣሉ። አንዳንድ ግን ፍሩዓቶች በአንዱ ነቢይ የሚፈቀዱ በአንዱ ነቢይ የሚከለከሉ እነዚህ ነገሮች ይኖራሉ። ይሄ ደግሞ ምንም ችግር የለም። አንዱ ነቢይም ላይ ራሱ ናሲኽ መንሱኽ ይኖራል። ልክ ቁርአን ላይ ናሲኽና መንሱኽ እንዳለው ቁርአን በሐዲስ ሐዲሱ በቁርአንም ብዙ ነገሮች ራሱ ሐዲሱም በሐዲስ ለምሳሌ ይሄ አወለ መራ ላይ ረሱሉ ቀብር ሲዘይሩ የተለያየ ቃላት ይጠቀሙ ስለነበር ይሄ የጃሂልያው አዳ ስላለቀቃቸው ቀብር መዘየርን ከለከሏቸው። በኋላ كنت نهيتكم عن زيارة القبور ألا فزوروها فإنها تذكركم الآخرة፣ አሁን ተፈቅዶላችኋል ዘይሩ አሏቸው። ይሄ ምንም ችግር የለውም። መጀመሪያ ላይ ወቅቱ እንዲከለከል ያስፈልግ ነበር። ያ ሰዓቱ ሲደርስ ተፈቀደ። ነስኽ ማለት ይሄ ነው። ስለዚህ በኢንጂል በተውራት ተከልክሎ የነበረው በኢንጂል ቢፈቀድ ነቢዩላህ ኢሳ በተውራት የነበረውን ተቃወሙ የሚያስብል ነገር አይደለምና ولأحل لكم بعض الذي حرم عليكم፣ ካሁን በፊት በእናንተ ላይ ሐራም የነበረን ነገር እኔ እንዲፈቀድ ያደርጋለሁ። وجئتكم بآية من ربكم። ይህን እንኳ እኮ ስንት የደጋገሙት ገና ሲነሱ መጀመሪያው ላይ ያሉት ምንድን ነው? قد جئتكم بآية من ربكم ነው ያሉት። ይሄ ተአምሩ የአላህ ነው። كذلك فيكون طيرا بإذن الله وأبرئ الأكمه والأبرص وأحيي الموتى بإذن الله። አሁንም ይህ ደገሙና ምን አሉ? ይሄ من ربكم وجئتكم بآية من ربكم ከአላህ የሆነ ተአምራት አሉ። እንግዲህ ሙእሚንም ይህንን ነው የሚያምነው። ማንኛውም ነቢይ የፈለገውን ሙዕጂዛ ቢያሳይ ነቢያቶች ሰበብ ናቸው። ሐቂቃ ሙዕጂዛውን ሰጪው አላህ ነው ነው የሚለው። ሁለተኛ ከማንኛውም ወልይ ምንም ይሆናል ተብሎ የማይጠበቅ ተአምር ቢያይም ይሄ ለሙእሚኖች አላህ የሰጠው ኢክራም ነው። ሙአሲሩ እንዲሆን ያደረገው ማን ነው? አላህ ነው ነው። ሙእሚን ሲሆን አንድ ሰው ምንም ይሄ ተአምራቱም በዟሂር የሚያየውም ሐቂቃውን ያውቃል፣ አይገርመውም፣ የአላህ ነው ይላል። ይሄ እምነት የሌለው ሰውሳ ተአምራቱ ይሄ በነቢያቶች የሚታየው ሙዕጂዛ በወልያቶች የሚታየው ከራማ የሚሆን አይመስለውም፣ ሚነላህ የሚሰጡም አይመስለውም። በዟሂር የሚያየውን ደግሞ ሰውየው በራሱ የሚሰራው ይመስለዋል እንጂ ይህም ሚነላህ ነው ብሎ ማመን ይቸገራል። አሁን ለዟሂር እኛ ሙእሚኖች ሀታ አይን ማየት ይሄ በዟሂር የተሰጠው፣ የሰውነት አካል መንቀሳቀስ፣ መቀመጥ፣ መናገር ይሄ ሁሉ ሚነላህ ነው፣ ሰበብ ናቸው። ከዛሊክ ለዟሂር እንድ ያለ ሁሉ የማዕናዊያ ሙገየባትን ቢያሳየው ኩለል ሙገየባትን አያውቅም። አላህ ካላሳወቀው አያውቅም ነው የምንለው እንጂ ምንም ሊያሳውቀው አይችልም። ነቢያቶችም ተአምር እንደሚሰሩ ወልያቶችም ከራማ አላቸው እንላለን። ይሄ ዟሂሩም ነገሮች ሚነላህ ናቸው፣ ማዕናዊያዎቹም ሚነላህ ናቸው ብለን እንድናምንበት ለነቢያቶች አላህ ተአምር ሙዕጂዛን ሰጠ፣ ለወልያቶች ደግሞ ከራማን ሰጥቷቸዋል። ስለዚህ ወጂእቱኩም ቢአየት ሚን ረቢኩም አቅላቸው የተበላሸ ሰዎች ለዟሂር የተሰጠውን ልክ በራሱ እንደሚሰራ አድርገው ይሄም ኩሉሁ ሚነላህ ነው አይሉም። ተአምራትን ደግሞ አላህ ሰጥቷቸው ለእምነት ሰዎች ምክንያት እንዲሆን ነው ብለው ተአምራትን ዟሂር የሚታይ የሚዳሰስ ነገር ካልሆነ በስተቀር ማመን ይቸገራሉ። ለይህ ብለው ወጂእቱኩም ቢአየት ሚን ረቢኩም ፈተቁላህ አላህን ፍሩ፣ ልክ አላህ የከለከላችሁን ተከልከሉ፣ አላህ ያዘዛችሁን ታዘዙ። ወአጢዑኒ እምላችሁንም ስሙ፣ ነፍኡ ለራሳችሁ ነው አሉ። ወአጢዑኒ ያው መቼም ኢጣዓተ ረሱል ኢጣዓቱላህ ነው። አጢዑላህ ወአጢዑ ረሱል ይለናል ቁርአን ማለት። ነቢያቶችን ታዘዘ ማለት አንድ ሰው አላህን ታዘዘ ማለት ነው። ነቢያቶችን አልቀበልም አለ ማለት የአላህን ትእዛዝ አልቀበልም አለ ማለት ነው። አላህን ተቀበለ ማለት ረሱሎችን ተቀበለ ማለት ነው። ሁለቱም የሚራራቅ ነገር ስላላደል እነሱም የሚያስተላልፉት አላህ አስተላልፎ ያላቸውን ነው። የሚከለክሉትም አላህ ከልክሎ ያላቸውን በአቂዳውም ዙሪያ በአሕካሙም ሁሉ ነገር ሚነላህ የመጣን ስለሆነ ወአጢዑኒ። እሺ።
إن الله ربي وربكم فاعبدوه።
በጣም የሚገርም
هذا صراط
ይህ እንግዲህ original ሆነው ኢንጂል ላይ ይገኛል። ይደብቁትም ይሰርዙትም ይደልዙትም እውነታን ባወጡ ጊዜና የነቢዩላህ ኢሳ መልእክት ምንድነው ካል إن الله ربي አላህ የኔም ኻሊቅ ነው፣ وربكم እናንተንም የፈጠረ አላህ ነውና فاعبدوه أي وحدوه بالعبادة እሱም ብቻ አምልኩ ነው ያሉት። እኛም ሙስሊሞች የምንለው ምንድን ነው? የኢሳም የመርየምም የሁሉም ነቢያቶች የመላኢካውም የሰውም የጂኑም ጌታ ኻሊቅ አላህ ብቻ ነውና አላህን ብቻ እንገዛ ነው የምንለው። እና إن الله ربي وربكم አንዲም ኢንጂል ላይ አንዲም ቦታ ላይ ኢሳ እኔ ጌታ ነኝ አምልኩኝ፣ የጌታ ልጅ ነኝ كذلك የጌታ ልጅ ብላችሁ አምልኩኝ የሚሉበት በፍጹም በምንም ሊገኝ አይችልም። ግን ካሉስ ምንድን ነው? إن الله ربي وربكم فاعبدوه። اعبدوه ማለት أي وحدوه بالعبادة ኢባዳ ለሱ ብቻ አድርጉ ነው። አንድ ሰው የአላህን ወሕዳንያ ካላወቀ ቢሰግድለት ቢጾም የፈለገውን ቢያደርግ አላህን ተገዛ ማለት አይደለም። فاعبدوه ማለት አህን وحدوه ፈጣሪ እሱ ብቻ ነው በሉ ነው። ከዛ በኋላ እንግዲህ የተወሰኑት ኢላህ ነው ይሏቸዋል፣ የተወሰኑት ኢብኑል ኢላህ ይሏቸዋል፣ የተወሰኑት ደግሞ ثالث ثلاثة ጨማምረው ምንም ሁልጊዜ አቅል ላለው ሰው በየትኛውም አይነት ሂሳብ አቅልን አሰራለሁ ብትል ሊገባህ የማይችል የሆነ ቃላት ሶስቱም አንድ ነው፣ አንድ ሶስት ነው ይልሃል። እንዴት በየት አይነት በምን አይነት አስተሳሰብ ነው አንድ ሶስት ሶስት አንድ ሊሆን የሚችለው? ቀርም እንዴት አድርገህ ቆጥረህ ነው? አንድ ካልከው አንድ ነው፣ ሁለት ሶስት ሊሆን አይችልም። ሁለት ሶስት ብለህ ቆጥረህ ደግሞ ተመለስና አንድ ሶስት አንድ ነው ካለህ እንዴት ያለ አቅል ብቻ ነው እኮ የሚያስፈልገው። ሌላ ብዙ እውቀትም የሚፈጅ አይደለም። ምንድን ነው የምትለኝ ነው የምትለው። እንግዲህ ትልቁ ነሷራዎችም ሰውን ሲጫወቱበት ልክ ወሃቢያው እንደሚጫወተው ሰውን ሸብበው ዝም ብሎ እንደፈለገው ዘግተው ሊወስዱ ሲፈልጉ አቅልህን አትጠቀም ይሉታል። ዝም ብሎ አቅሉን ይሸፍኑትና እንዴት لم كيف ሳይል አቅል እንደ ሙዕተዚላዎች እኛ እስቲቅላል አለው አንልም። አበደን ተሕሲን ተቅቢህ አቅል ብቻውን በቂ አይደለም። አቅል ግን يوافق الشرع ሸርዕ ያለውን ስትመዝንለት አቅለን ሶሒህ ከሆነ ካልተበረዘ እዛ ሸርዕ የሚለው ጋር ይሄዳል። እና ዝም ብለህ በጭፍን ብቻ ሳይሆን የሚነግርህ እየገባህ እየተረዳኸው ለምትጠይቀው መልስ እየሰጠህ ሲሆን የሃይማኖትንም እውነትነት ታውቀዋለህ።
ዝም ብለህ ብቻ ተከተል በጭፍን ከሆነ ያው ባጢል ላይ ነው። ስለዚህ የሚሉትም አይገባቸውም። በሐቂቃውን ከሆነ እንዲህ አይነት ሂሳብ አለ። ሶስት አንድ አንድ ሶስት የሚሆንበት አጂብ ነው ወላሂ። ግን ሰው አቅሉ ከተሸፈነ መከራ እኮ ነው። ድንጋዩን ዳቦ ነው ሲሉት ዳቦ ነው ካለ ዝም ብሎ እንዴት ድንጋይ ዳቦ ይሆናል ማለት አለበት። እኮ ዳቦ ድንጋይ ነው ቢልህ እንዴት ብረቱን እንጨት ነው እንጨቱን ብረት ነው ሲለው ሰው አቅሉን ትንሽ ተጣዕሞ ምንድን ነው የምትለው ሊባል ይገባል። እና በሐቂቃ ይፈለግ ይታይ ከተባለ إن الله ربي وربكم فاعبدوه هذا ደግሞ ይሄ ብቻ መሰለህ صراط مستقيم አሉ። ይሄ እንግዲህ original ትክክለኛው ኢንጂል ላይ የሚገኘው ቀጥተኛው መንገድ ይሄ ነው። የእናንተም ጌታ የኔም ጌታ አላህ ስለሆነ እሱም ብቻና እሱም ብቻ መገዛት ነው ትክክለኛው መስመር። صراط مستقيم ማለት ምንድን ነው? ያልተወላገደ ቀጥታ ብትከተለው ጀነት በር ሊያደርስ የሚችል ማለት ነው። አንዳንዱ መንገድ ቀጥታ ሳይወስድ ይወስድና ወይ አልሆነ ነገር ይጥልሃል። እዛ ፈለክበት መቅሱድ ሳትደርስ የሆነ አደጋ ይፈጠርና በመሀል ተቆርጦ መቅረት ይመጣል። ይህን ግን አላህ የኔም የእናንተም ጌታ መሆኑን አውቃችሁ ሌላ ማንንም መላኢካንም እኔንም እኔን የወለደችኝንም ማንንም ሳታመልኩ የምትገዙ ከሆነ ጀነት በር ትደርሳላችሁ። ይበቃናል። ኢንሻአላህ በሰማነው የምንሰራ አላህ ያድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
يا الله.